ሰላም ጤና ይስጥልኝ። እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ለፀጉራችን ጠቃሚ የሚባሉ 8 አይነት ቅባቶችን ነው፣ የፀጉር ቅባት ማለት ነው። በመጀመሪያ coconut oil ነው ወይም ኮኮናት ቅባት ፀጉራችን እንዳይደርቅ፣ ቆዳችንም ጤነኛ እንዲሆን፣ የፀጉራችን color በጣም እንዲያምር፣ እንደገና ደግሞ በጣም የተፋጠነ የፀጉር እድገት እንዲኖረን፣ የተበጣጠሰ ፀጉሩን ወዲያው ወደ ነበረበት ለመመለስ በጣም ፈጣን ስራ የሚሰራና እንደገና ደግሞ split end ወይም ደግሞ የፀጉራችንን ጫፍ እንዳይከፋፈል እና መንታ እንዳይሆን የሚያደርግ ነው ማለት ነው። እንደገና ደግሞ የተፈጥሮ ስለሆነ ለፎሮፎርና የተለያዩ ለቆዳ በሽታዎች በጣም ጠቃሚ ነው ማለት ነው። ኮኮናት ቅባት ያው ብዙ ጊዜ እንደምጠቀመው እናንተም ታውቃላችሁ። እንደገና ለፈጣን ፀጉር እድገትም በጣም ጠቃሚ ነው። ጤነኛ ፀጉር እንዲኖረን በጣም የሚጠቅም ቅባት ነው ማለት ነው። በሁለተኛ ደረጃ ደግሞ castor oil ነው። Ricinoleic acid እና omega fatty acid የሚባል በውስጡ ስላለ የደም ዝውውርን ፀጉራችንን ማሳጅ በምናደርግበት ሰዓት የደም ዝውውሩን ስለሚያፋጥን የፀጉራችንን እድገት በጣም በእጥፍ ያፋጥነዋል ማለት ነው። እንደገና antibacterial፣ antifungal ስለሆነ ፎሮፎሮችን እንዳይኖረን ያደርጋል። እንደገና ለቅንድብና ሽፋሽፍቶቻችንን ለማሳደግ ይጠቅመናል ማለት ነው። ሌላኛው argan oil ወይም የአርጋን ቅባት ነው። አርጋንም ልክ እንደ ሌሎቹ የራሱ የሆነ ጥቅም አለው። ያው የማሳደጉ ለፀጉር ለቆዳችን ጥሩ ከመሆኑ ሌላ ማለት ነው። ይሄ በመንታ ፀጉር መንታ ፀጉር እንዳይሆንና በጣም እንዳይደርቅ argan oil በጣም ይጠቅመናል ማለት ነው። እንደገና ደግሞ color ኡን በጣም እንዲያምር ያደርግልናል ማለት ነው። ሌላው biotin፣ ይሄኛውም ልክ እንደ ሌሎቹ ነው። ፀጉራችንን በተለይ በተለይ ቆዳችን ፀጉራችን ሲበቅል ጠንካራ ፀጉር እንዲበቅልና በጣም ጥሩ ፀጉር እንዲበቅል ይረዳዋል። አንዳንድ ጊዜ ተላጭተን እንኳን ጥሩ ፀጉር ላይበቅል ይችላል። ስለዚህ ይሄኛው ለቆዳ ቆዳችን ገና ፀጉራችን ሲበቅል በጣም ጥሩ ፀጉር ይበቅልናል ማለት ነው። ሌላው የ almond oil ነው። Almond oil ደግሞ እንኳን ለፀጉር ይቅርና ለሰውነታችን፣ ለፊት፣ ለሁሉም ነገር በአብዛኛው እንጠቀምበታለን ማለት ነው። ለልስላሴ፣ እንደገና ደግሞ ለ split ends፣ እንደገና ለፀጉራችን ለሚበጣጠስ፣ ለሚረግፍ ፀጉራችንን በጣም ለማጠንከር ይረዳናል ማለት ነው። Almond oil እኔም ቤቴ ውስጥ ከኮኮናት ጋር ብዙ ጊዜ አይታችሁ ሊሆን ይችላል። ከኮኮናት ጋር ቀላቅዬ እና ከ olive oil ጋር አድርጌ ቀላቅዬ castor oil ን፣ almond oil ን እጠቀመዋለሁ ማለት ነው። አንደኛ የተፈጥሮ ነው ማለት ነው። ሌላኛው አቮካዶ፣ የአቮካዶ ቅባት ለፀጉራችን በተለይ በተለይ ለእኛ ለ curly hair ወይም ደግሞ ደረቅ ፀጉር ላለን፣ ፍሪዛማ ፀጉር ላለን በጣም ይጠቅመናል ማለት ነው። ሌላው በጣም ሁሌ የምጠቀመው olive oil ነው። ይሄ የቫቲካ ምርቶችን እኔ በጣም ደስ ይሉኛል። ለምን? በጣም ጥሩ ናቸው ማለት ነው። የቫቲካ oil ኦችን በጣም በብዛት እጠቀማለሁ። ስለዚህ olive oil ግድ ነው፣ ሊኖረን የሚገባ ነው። Olive oil ከነዚህ ውስጥ መርጠን ቆንጆ የምንለውን፣ ይሄኛውም ደግሞ የነጭ ሽንኩርቱ ደግሞ በጣም ጠቃሚ ነው። ከነዚህ ውስጥ መርጠን ቆንጆ የምንለውን ማለት ነው ገዝተን መጠቀም ይኖርብናል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።